ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹ። በትግራይ ክልል ህጻናትና ሴቶችን አግቶ ገንዘብ መጠየቅና ጾታዊ ጥቃት ተባብሷል ተባለ። አዲሱ የንብረት ታክስ ረቂቅ አዋጅ የህዝቡን የመክፈል አቅም ታሳቢ ያላደረገ የሚል ትችት በምክር ቤት አባላት ቀረበበት። የመንግስት ሰራተኞች የደረጃ እድገትና የእርከን ጭማሪ በአዲሱ ረቂቅ አዋጅ ተፈቅዷል። በህግ ከተቀመጠው አሰራር ውጪ የመኖሪያ ቤት ዋጋ ጭማሪ ማድረግና የነበረውን የኪራይ ውል ማቋረጥ በጥብቅ የተከለከለ ነው አለ የአዲስ አበባ ቤቶች ልማትና አስተዳደር ቢሮ። የአልሸባብ መልሶ የመደራጀት ስጋትን ተከትሎ ሶማሊያ የሰላም አስከባሪዎችን ቆይታ እንዲራዘም ጠየቀች። በትግራይ ክልል ህጻናትና ሴቶችን አግቶ ገንዘብ መጠየቅና ጾታዊ ጥቃት ተባብሷል ተባለ። የትንሳኤ ሰባ እንደርታ ፓርቲ ዋና ጸሐፊ አቶ ካላዩ መሀሪ እንደተናገሩት ካለፉት ጥቂት ወራት ወዲህ በክልሉ ህጻናትና ሴቶችን አግቶ ገንዘብ መጠየቅና ጾታዊ ጥቃት ተባብሷል ብለዋል። የክልሉ መንግስት ጉዳዩን በሚገባ እያወቀ ለመከላከል ግን ዳተኝነት እንደሚታይበት የሚናገሩት ጸሐፊው በክልሉ ለሚታየው የሴቶችና ህጻናት መደፈርና እገታ እንዲሁም ስርዓት አልበኝነት ትጥቅ ያልፈቱ ታጣቂዎች ተባባሪ እንደሆኑም ተናግረዋል። በሌላ በኩል ከዚህ ቀደም በትግራይ ክልል የበርካታ አካላት ተሳትፎ ያለበት የተደራጀ የመሬት ወረራ መኖሩን አስታውቆ የነበረው ፓርቲው ጉዳዩ ከመቀነስ ይልቅ በከፍተኛ ሁኔታ የመጨመር አዝማሚያ እየታየበት እንደሆነም ገልጸዋል። የመሬት ወረራ በተደራጀ መንገድ እየተካሄደ የሚገኘው በመቀሌ ዙሪያ ሰባ እንደርታና በተለያዩ የገጠር ወረዳዎች ሲሆን በዘናና ሽሬ አካባቢ ደግሞ የማዕድን ስርቆት በስፋት እንደሚታይ አንስተዋል። አዲሱ የንብረት ታክስ አዋጅ ረቂቅ የሕዝቡን የመክፈል አቅም ታሳቢ ያላደረገ የሚል ትችት በምክር ቤት አባላት ቀረበበት። ለሕዝብ ተወካዮች ምክር ቤት የቀረበው አዲሱ የንብረት ታክስ ረቂቅ አዋጅ ዝቅተኛ ገቢ ያላቸው ዜጎች ላይ ጫና እንደሚፈጥር የሚል ትችት ከምክር ቤት አባላት ቀረበበት። ሁለት የምክር ቤት አባላት መንግስት ከቅርብ ጊዜ ወዲህ ያወጣቸው ተደራራቢ የታክስ ረቂቅ አዋጆችና ማሻሻያዎች የሕዝብን የመክፈል አቅም ታሳቢ ያላደረጉ ናቸው ሲሉ ተናግረዋል። የሕዝብ ተወካዮች ምክር ቤት ሐሙስ ሰኔ 13 ቀን 2016 ዓ.ም የቀረበለትን የንብረት ታክስ ረቂቅ አዋጅ ለዝርዝር ቆይታ ለፕላን ፋይናንስና በጀት ጉዳዮች መርቶታል። ምክር ቤቱ ረቂቁን ለቋሚ ኮሚቴ የመራው በሶስት ተቃውሞና በአብላጫ ድምፅ ነው። ረቂቁ ለዝርዝር ቆይታ ወደ ቋሚ ኮሚቴ ከመመራቱ በፊት በተካሄደው ውይይት ላይ አምስት የምክር ቤት አባላት አስተያየታቸውን ለመስጠት እድል አግኝተዋል። ይህንን እድል ካገኙ የምክር ቤት አባላት አንዱ ዶክተር አወቀ ሐምዛዬ ምክር ቤቱ እያጸደቃቸው ያሉ የታክስ አዋጆች የደኸየውን እያደኸዩ የሚሄዱ ሲሉ ተናግረዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ተወካይ የሆኑት ዶክተር አወቀ አክለውም ድሃው ላይ እየጨመርን ታክሶችን እያጸደቅን ያለነው ብለዋል። የምክር ቤት አባሉ ለዚህ ማሳያነት ያነሱት ከዚህ በፊት በምክር ቤት የጸደቁና ውይይት የተደረገባቸው ያሉ የታክስ አዋጆች ናቸው። ዶክተር አወቀ ከዚህ በፊት ያጸደቅናቸው አዋጆችን ጨምሮ አሁን የሀገራችን ሁኔታ ሲታይ በጣም ችግር ውስጥ ነው ያለነው ብለዋል። ባለፈው ዓመት ለሕዝብ ተወካዮች ምክር ቤት የቀረበው የኤክሳይዝ ታክስ አዋጅ ማሻሻያ ረቂቅ የቴሌኮም አገልግሎት 5% የኤክሳይዝ ታክስ እንዲጣልባቸው ያደርጋል። በተመሳሳይ ከአንድ ወር በፊት ለፓርላማ የቀረበው የተጨማሪ እሴት ታክስ የኤሌክትሪክና የውሃ አገልግሎት በገደብ ቫት ይከፈልባቸዋል። ዶክተር አወቀ በዛሬው የፓርቲ ንግግራቸው ላይ ይህንን የተደራራቢ ታክስ ጉዳይ ቫት ተጨመረ፣ ነዳጅ ላይ ተጨመረ፣ ይሄ እንዴት ነው የሚጣጣመው ሲሉ በጥያቄ መልክ አንስተውታል። ድሃው በጣም እየጮኸ ነው ያሉት ዶክተር አወቀ ታክስ ሲጣል ተጠቃሚ ላይ ነው ዞሮ የሚወድቀው። ኢትዮጵያ ውስጥ እንደምናያቸው ሀብታሞች አይከፍሉም፣ ባለንብረቱም አይከፍልም፣ ታክስ ድሆች ናቸው የሚከፍሉት ሲሉ በተደራራቢ ታክስ ምክንያት ጫና ላይ የሚወድቁ ድሆች መሆናቸውን አስገንዝበዋል። የምክር ቤት አባሉ አክለውም ሌላስ ይሄ ድሃ ሕዝብ ተጠቃሚ የሚሆንበት መንገድ ታስቧል ወይ ሲሉ ጠይቀዋል። በሕግ ከተቀመጠው አሰራር ውጪ የመኖሪያ ቤት ዋጋ ጭማሪ ማድረግና የነበረውን የኪራይ ዋጋ ማቋረጥ በጥብቅ የተከለከለ ነው አለ የአዲስ አበባ ቤቶች ልማት አስተዳደር ቢሮ። ቢሮው ከመጋቢት 24 2016 ዓ.ም ጀምሮ መንግስት የሚያስቀምጠውን የኪራይ ውሳኔ ውጪ በአከራዮች የሚደረግ የኪራይ ዋጋ ጭማሪ ፈጽሞ የተከለከለ መሆኑን አሳውቋል። በሀገሪቱ ውስጥ ያለውን ፍትሐዊነት፣ ምክንያታዊ ያልሆነ የዋጋ ጭማሪ በማህበረሰቡ ላይ የሚፈጥረውን ጫና ከግምት ውስጥ በማስገባት የቤት ኪራይ ስርዓቱ በሕግ እንዲመራና በመቆጣጠር ለችግሩ አፋጣኝ ምላሽ ለመስጠት ተገቢ ሆኖ ስለታመነበት የመኖሪያ ቤት ቁጥጥርና አስተዳደር አዋጅ ቁጥር 1320/2016 መጋቢት 24 2016 ዓ.ም መውጣቱ የሚታወስ ነው። የከተማ አስተዳደሩ የአዋጁ ማስፈጸሚያ መመሪያ ቁጥር 7/2016 ዓ.ም በማውጣት ተግባራዊ እንዲደረግ መሆኑን ገልጿል። የኪራይ ጭማሪና የውል ማቋረጥ እንዳይፈጸም ቢሮው ተገቢውን ቁጥጥርና ክትትል አደርጋለሁ ብሏል። የሕግ ከለላውን ተላልፈው የተገኙ አከራዮች ላይ በመመሪያ ቁጥር 7/2016 ዓ.ም አንቀጽ 22 መሰረት አስተዳደራዊ እርምጃ እንደሚወስድ ቢሮው አስጠንቅቋል። የመንግስት ሰራተኞች የደረጃ እድገትና የእርከን ጭማሪ በአዲሱ ረቂቅ አዋጅ ተፈቅዷል። አዲሱ የፌዴራል መንግስት ረቂቅ የሰራተኞችን አዋጅ ሰራተኞች ተመዝነው በአፈጻጸማቸው የሚለዩበት እንደሆነ የፌዴራል ሲቪል ሰርቪስ ኮሚሽን ኮሚሽነር ዶክተር መኩሪያ ኃይሌ ገለጹ። አዋጁን በተዛባ መንገድ መረዳት አይገባም ያሉት ኮሚሽነሩ፣ አንድ ሰራተኛ ሁለት ጊዜ ተመዝኖ ውጤቱ ከመካከለኛ በታች ከሆነ ከስራው እንደሚሰናበት ጠቁመዋል። በዚህ ምዘና በቂ ውጤት ያመጡ ሰራተኞች ደግሞ የደረጃ እድገት እንዲሁም በየ2 ዓመቱ የሚኖር የእርከን ጭማሪ እንዲያገኙ በአዋጁ ተደንግጓል ብለዋል። የአዋጁ ዋና ዓላማ ሰራተኞችን መቀነስ ሳይሆን ማብቃት ነው ያሉት ዶክተር መኩሪያ ኃይሌ፣ በምዘናው ደረጃ አሟልተው ብቁ የሆኑ፣ የተወሰነ ክፍተት ያለባቸው እና ሰፋ ያለ ክፍተት ያለባቸው ተለይተው ክፍተቶቹን በስልጠና እየተሟሉ ሶስቱም በመንግስት መዋቅር ውስጥ የሚቀጥሉ ናቸው ብለዋል። የመንግስት ሰራተኛው በስራው ተመጣጣኝ ገቢ አለማግኘቱ በኑሮ ላይ ጫና ፈጥሮበታል። አዋጁ ይህንን ችግር ለመፍታት የሚያስችል ነው ወይ ተብሎ ለቀረበላቸው ጥያቄ በሰጡት ማብራሪያ፣ አዋጁ የብቃት ምዘና ያለፉና መስፈርቱን የሚያሟሉ ሰራተኞች የደሞዝ ጭማሪ በእርከንና በደረጃ እድገት እንደሚያገኙ አስገዳጅ አሰራርን መደንገጉን ተናግረዋል። አዋጁ የፐብሊክ ሰርቪስ አገልግሎትን ለማሻሻልና ዲጂታል ሲቪል ሰርቪስን ለመፍጠር ዓላማ ያደረገ ነው ያሉት ዶክተር ኮሚሽነሩ፣ ሁሉም ብሔረሰብ የተማረ የሰው ኃይል አለው ተብሎ ስለሚታመን ብዝሃነትን መሰረት ያደረገ ፐብሊክ ሰርቪስ ለመገንባት መታሰቡን ተናግረዋል። ስራ ላይ ያለው የፌዴራል መንግስት የሰራተኞች አዋጅ ፖሊሲን መሰረት አድርጎ የተቀረጸ አይደለም ያሉት ኮሚሽነሩ፣ የመንግስት አገልግሎት መሰረታዊ በሆነ መልኩ ለመቀየር የሚያስችል አልነበረም ብለዋል። አሁን የተዘጋጀው አዋጅ ነፃና ገለልተኛ ሲቪል ሰርቪስን ለመገንባት፣ የሰራተኛውን ብቃት ለማረጋገጥ፣ ብዝሃነትና አካታችነትን በተገቢው መንገድ ለመምራት እንደሚረዳ ዶክተር መኩሪያ ኃይሌ ገልጸዋል። የአልሸባብ ዳግም መልሶ የመደራጀት ስጋትን ተከትሎ የሶማሊያ መንግስት ሰላም አስከባሪ ኃይሎችን ከሀገሪቱ የሚወጡበትን ጊዜ እንዲራዘም ጠየቀ። ሮይተርስ የዜና ወኪል የመንግስት ሰነዶችን ተመልክቶ እንደዘገበው በቀጠናው ያሉ ጎረቤት ሀገራት አልሸባብ ስልጣን ሊይዝ ይችላል የሚል ስጋት አላቸው። የተባበሩት መንግስታት የጸጥታው ምክር ቤት ሰላም አስከባሪዎች ያለበቂ ቅድመ ዝግጅት ከሶማሊያ ማስወጣት በሀገሪቱ የደህንነት ክፍተት ይፈጥራል ሲል አስጠንቅቆ ነበር። በሶማሊያ ሰላም ለማስከበር ተሰማርቶ የሚገኘው የአፍሪካ ህብረት Transition Mission in Somalia የአፍሪካ ህብረት የሽግግር ተልዕኮ አትሚስ እንደ አውሮፓውያን አቆጣጠር በ2024 መጨረሻ ቆይታው ይጠናቀቃል። በእቅዱ መሰረት የሰላም አስከባሪ ኃይሎችን ቀስ በቀስ እየወጡ በ2024 ማብቂያ ላይ ሙሉ በሙሉ ጠቅልለው ከሶማሊያ ከወጡ በኋላ የሶማሊያ ጦር ኃላፊነቱን ይረከባል። ይሁን እንጂ የሶማሊያ መንግስት ለአፍሪካ ህብረት የሰላምና ደህንነት ምክር ቤት በላከው ደብዳቤ ሰኔ 2016 ዓ.ም መውጣት ያለባቸው የ2000 የሰላም አስከባሪ ኃይሎች ቆይታ እስከ መስከረም 2017 ዓ.ም ድረስ እንዲራዘም ጠይቋል። የሰላም አስከባሪ ኃይሎች ከሀገሪቱ በማስወጣት ረገድ በተለይም ደግሞ በሶማሊያ ተሰማርቶ የሚገኘው የኢትዮጵያ ሰራዊትን በተመለከተ በባለስልጣናት መካከል የተለያዩ ሀሳቦች ሲንጸባረቁ ቆይተዋል። የሶማሊያ የፌዴራል መንግስት የኢትዮጵያ ሰራዊት ከሶማሊያ ለማስወጣት ቢወስንም አንዳንድ የሶማሊያ ግዛት መሪዎች ግን የምክር ቤት አባላት ውሳኔውን ሲቃወሙ ቆይተዋል። ኢትዮጵያ ከሶማሊያ ተነጥላ ነጻ ሀገርነቷን ካወጀች ሶማሌላንድ ጋር የባህር በር ማግኘት የሚያስችላትን ስምምነት መፈረሟ በሁለቱ ሀገራት መካከል ዲፕሎማሲያዊ ውጥረትን ፈጥሯል። ይህንን ተከትሎ ለሶማሊያ መረጋጋት ትልቅ ኃላፊነት ሲወጣ የቆየው የኢትዮጵያ ሰራዊት ከሶማሊያ እንዲወጣ ፍላጎታቸው መሆኑን የሀገሪቱ ባለስልጣናት በይፋ ተናግረዋል። የኢትዮጵያ ሰራዊት ለአካባቢው አደገኛ ነው ተብሎ የነበረውን የእስላም ፍርድ ቤት ቡድን ዛቻ ተከትሎ ወደ ሶማሊያ ዘልቆ በመግባት የቡድን መዋቅሩን በማፈራረስ ለሶማሊያ መንግስት መጠናከር ድጋፍ አድርጓል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ ያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።